አሁን ዛሬ የቀበራችሁት?
አዎ ቀበርን። 5:30 አካባቢ ቀበርን። ያው ከጊዜውም ዝናብ ስለነበረ ዝናብ ሳይመጣብን ብለን።
አይሁን። አሁን እናት አባት እንዴት ናቸው?
ደህና ናቸው። ደህና ነው። እንደውም ያው ሰው እኮ ከተለፋለት ከሞከረ የሆነ ነገር ትጽናናለህ። እንደዛ አይነት ስሜት ላይ ናቸው። ጥሩ ናቸው።
ዛሬ ደግሞ የሰማነው ጫማዬን ልወልውል ብሎ እናቴ ትቆጣኛለች፣ ጫማዬን ልወልውል ብሎ በዛው አዳልጦት እንደወደቀ ነበር የሰማነው።
አይ ብዙ ጊዜ እንደውም እኮ እዛ እንዲነካባት አትፈልግም። ምንም ጫማውን ካለ ትቆጣ እዛ አካባቢ የፈለገ ቆሽሾ ቢመጣ ለምን ቆሸሽክ አይባልም። የልጁ ፍላጎቱ እንትን ይደረግለታል። ይሄ ፈጣሪ ትእዛዝ አዞበት ሄዶ ነው እንጂ እችን ነገር አጥቤ ልምጣ ብሎ ነው እንጂ የእናቱን ስም እንደውም አላነሳም። እንደዛ የሚልም አይደለም። እድሜያቸው እኮ ራሳቸው በራሳቸው ማጠብ የሚችሉ ልጆች ናቸው። እድሜ 16 አመት ልጅ ያው ቤተሰብ እንትን ሊለው አይችልም። እንደዚህ ቆጡኛል እንዴት ነው ምናምን ብሎ ሊያደርግ አይችልም። ይሄ የፈጣሪ ትእዛዝ ነው እንጂ ውሃን እጅግ በጣም የሚፈራ ልጅ ነው።
እውነት ነው
ከሚገርም እዚህም የተወለደ እኮ አይደለም፣ ሪያድ ውስጥ ነው የተወለደው፣ ሳውዲ።
ሳውዲ ነው እንዴ የተወለደው?
ሳውዲ ተወልዶ አዎ 2000 ስንት አካባቢ ነው፣ 2006 አካባቢ ነው እዚህ የመጡት። 2006፣ 2006 ነው እዚህ የገቡት።
አይ ይሁን እንግዲህ።
ያሙትን ለዚችኛዋ WhatsApp message forward ስላደረገች ይችኛዋ voice ዋ forward የተደረገባት ተናዳ ያችኛዋ ኢጃዛ ስትመጣ በሺሻ ዕቃ አንስታ አንገቷን አለቻት። አንገቷ ተቀደደ፣ ደም በደም ሆነች። ከዛ ይችኛዋ በሺሻ አንገቷን ያለቻት አምልጣ ጠፍታ ሄደች። ግን የትም አባቷ አልሄደችም፣ እዛው ፖሊስ ጋማ አላት። ይችኛዋ ደግሞ ሆስፒታል ገባች። አሁን በህይወት ትኑር ትሙት አይታወቅም። ስለዚህ አከራይ ደግሞ የፊሊስጤኒ ሚስት ስለሆነች ወረቀት ስላላት ፖሊስ ወስዶ አንድ ቀን አሳድሮ መለሳት። So አከራይን ሲጠይቋት ሌሎቹ የተረፉት ኢጃዛ ስራ የነበሩት እረፍት ያልወጡት በሰዓቱ ያልተያዙት እንደነ ትዝታ አይነት ስራ ቦታ ያሉት ሲጠይቋት ልጅቷ የት ደረሰች የት ደረሰች ሲሏት ለአንዷ ሌላ ነገር፣ ለአንዷ ሌላ ነገር፣ ለአንዷ ሌላ ነገር ትላለች አከራይ። ይህም በምን አወቃችሁ ስላት voice ዋን forward group ከፍተው WhatsApp group የኢጃዛ ቤቶቹ ልጆች እዛ ላይ forward ያደርጋሉ። ለዚች የምትልክላትም ለዚችም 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 የምትልክላትም ወደ group forward ያደርጉና ሁሉም አንድ ላይ ይሰሙታል። ስለዚህ ለሁሉም የተለያየ ነገር እንደምትል አረጋገጡ ማለት ነው። እና እሷ አከራይዋን ሂጂና እይልን፣ በህይወት ትኑር አትኑር እይልን፣ የት ሆስፒታል ነው የተኛችው አላቅም። እሺ ሂጂና እይልን፣ ገንዘብ ከሆነ ችግርሽ የመሄጃ የታክሲ። አንዷ ለአንዷ ሁለቱ አብረው ያሙትን ለዚችኛዋ WhatsApp message forward ስላደረገች ይችኛዋ voice ዋ forward የተደረገባት ተናዳ ያችኛዋ ኢጃዛ ስትመጣ በሺሻ ዕቃ አንስታ አንገቷን አለቻት። አንገቷ ተቀደደ፣ ደም በደም ሆነች። ከዛ ይችኛዋ በሺሻ አንገቷን ያለቻት አምልጣ ጠፍታ ሄደች። ግን የትም አባቷ አልሄደችም፣ እዛው ፖሊስ ጋማ አላት።
ለብን እንነጋገርበታለን። Okay ወገኖቼ፣ የአህያ 20,000 ብር፣ ወፍጮ 70,000 ብር፣ የአትክልት 74,000 ብር፣ ከዛ ጎመን ደግሞ ብቻዋን 22,500 ብር። ጎመን ለካ ከአትክልት ተራ ራስሽን አውጥተሻል። ፍቺ እንደፈጸማችሁኝ አላወቅም ነበረ። ከዛ በኋላ የመዘነጫ ኩንስንስ ብንስንስ ስትልበት የነበረ ልብሶች 25,000፣ የግል ወጪ ያልተደመረ። የግል ወጪ መጠየቅ አትችሉም፣ ለምን እንደሆነ okay መጠየቅ አትችሉም። ግን 50,000 ብር አለ፣ ትከፍላላችሁ ትከፍላላችሁ። ሀላስ ከዛ በኋላ እንግዲህ እቁብ አልተበላም ተብሏል። ያልተበላ እቁብ የመክፈል ግዴታ የለበትም። ሰው የጣለውን ያህል መውሰድ ይችላል። ከዛ በኋላ group እንግዲህ ሰው መተካት ይችላሉ። ያንን እንግዲህ ብዙም እንደ እዳ ያልተበላ እቁብ 40,000 ብር እና ከፈሉ ይከብዳል ትንሽ። የሳህን ኪራይ ክፍል አንድም ክፍል ሁለት ላይም 14,000 14,000 ተብሎ ተጠቅሷል። የሆነ I don't know እንደ reference ተነስቶ ይሆን ከኋላ አላቅም። እንደዚህ አይነት ነገሮች አሉ እና እነዚህ special የሚባሉት አሁን የነገርኳችሁ በተለይ የአህያውን የቄጤማውን የምናምኑ ተደማምሮ እኔ እንደ አንድ እንግዲህ እንደ አንድ ሀበሻ እንደ አንድ ኢትዮጵያዊ ይህንን ገንዘብ ለመስጠት ወይም ደግሞ ለመሸፈን በእግዚአብሔር ፊት ቃል አልገባም።
ምክንያቱም ቃል የማልገባው ምንድነው ሰውን መግደል ስለማልፈልግ ነው። በቅርብ በነበረው እንግዲህ የሰይፉ show ላይ እንዳየነው ያን ገንዘብ ስጭኝ ይለኛል፣ ያን ገንዘብ ስጭኝ ይለኛል፣ ያን ገንዘብ ስጭኝ ይለኛል እና በጣም ይለምኑኛል። ለሰው ደግሞ ሰው ሰርቶ መብላት ነው ያለበት፣ ለሰው ገንዘብ መስጠት መግደል ነው የሚል ነገር እንግዲህ ከራሱ አንደበት ስለሰማን እኔ ግድያ ውስጥ እኔ መሳተፍ አልፈልግም፣ የሰው ነፍስ ማጥፋት አልፈልግም፣ መግደል ነው የሚለውን ያው ግን ወገኖች አንዳንዴ ትዕቢት ውድቀትን ትቀድማለች ሲባል የተጻፈ ነገር ብቻ ወይም ንግግር አይደለም። እንደዚህ ደግሞ በአካል ታዩታላችሁ። በደህናው ጊዜ እገሌ ለምነኛል፣ እገሌ እንዲያደርገኛል፣ live ላይ ገብቶ ያ ሁሉ ማመነጫጨቅ ሰውን ያሁን እንደዛ ሁሉ መሆን በዛ ደረጃ ጥፍር እንኳን ቁረጪ በሚባልበት ሰዓት ያን አስቀያሚ ጥፍር ምን አገባችሁ እንደዚህ እንደዚህ እየተባለ የሰው ልጅ succeed ለማድረግ ውጤታማ ለመሆን ከሰው ጋር ለመኖር አንደበቱ ርቱዕ መሆን አለበት። ትህትናን ከፈጠረን ከአምላካችን መማር አለብን። አንደበታችን ርቱዕ ካልሆነ ሰርተንም አያልፍልንም፣ ከሰው ጋርም ተግባብተን አንኖርም፣ ሲቸግረንም ሰው አይደርስልንም፣ ከሰውም እንለያለን፣ እንነጠላለን። ስለዚህ ባለን በሞላልን ጊዜ አንደበታችን ርቱዕ ትሁት እንሁን። እኔ ሰውን እያመናጨኩኝ ስለረዳው የሆኑ ሰዎችን ረዳው አሳደግኩ ስላልኩኝ በወደኩ ጊዜ ሲሉ ሲመረቅ ከ3,000 እስከ 8,000 ሰው ተጠብቋል ተብሎ 97,000 ሰው የመጣው የራሱ ትልቅ ትምህርት ነው። ሰው እንግዲህ ሰው አንዳንዴ አበሻ በተግባር ነው የሚያስተምረው። ይሄ ነገር ግን እዚች እንግዲህ ውስጥ መውደቋ ውስጥ የተለያየ ሰው እንግዲህ እንትን ሊኖርበት ይችላል። ማናጀር ምገሌ ምገሌ ምገሌ፣ እሺ ያለፈው አለፈ። ነገር ግን at least 1 ሚሊዮን ብር ሰብስበን እንደው ትንሽ የሚባል ቢዝነስ አገልግልም ቤት ውስጥም ከመስራት ምናምን ጀምራ ቀስ እያለች ዕዳዋን እንድትከፍል እናበረታታት፣ መልሰን በትንሽ ገንዘብ እናቋቁማት። ያበደሯትን ሰዎች እንደው እዚሁ ሚዲያ ላይም ጊዜውን እንዲያረዝሙላት at least እንጠይቃቸው። የሆነ ያህል ጊዜ ስጧት። እነሱ እዳውን ቀስ እያለች እንድትከፍል ቢያንስ ትንሽ ነገር እንጀምር፣ እናቋቁማት። አንድ ነገር ዘጭ ብሎ 5 ሚሊዮን ብር አምጡ የዚህ እዳ ነው፣ ግን ትንሽ ይከብዳል። ሀገራችን ላይ እኮ ተበትኖ ደም እንባ እያለቀሰ ያለ ስንት ህዝብ አለ። ስለዚህ እንግዲህ ያው የፈረደበት ዲያስፖራና የአረብ ሀገር ቅመሞች አሉ። እንደው በቃ መጥተው ያንም አምጡ ሲባሉ 1,000 ዶላር፣ 1,000 ሪያል፣ 500 ምናምን የሚሉ አሉ። እንደዚህ አይነት ነገር። ሌላው ደግሞ social media ላይ ቪዲዮ እስከተለቀቀ ድረስ ሀሳብ መስጠት መጠየቅ መብት ነው። ምቀኛ ናችሁ፣ ምቀኛ ናችሁ፣ ምቀኛ ናችሁ፣ ከሰጣችሁ ስጡ፣ ካልሰጣችሁ ዝም በሉ የምትሉ ሰዎች አይምሯችን ታከሙት። Okay። ከዚህ በፊትም ለአንድ ጎረምሳ ያን ስንት ብር gift ኡን አውርዳችሁ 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 ስንት ዶላራችሁን ከጨረሳችሁ በኋላ ኢትዮጵያ ሲገባ mood ያስኩባቸው እንዳላችሁ እንዳትረሱ። እሺ እንዳትረሱ። የሰው ልጅ አይምሮ ሊታመም ይችላል። በማንኛውም ሁኔታ ውስጥ ይታከማል። ጸበልም ከሆነ ጸበል ይሄዳል። ከዛ በኋላ ሰርቶ ደግሞ ዕዳውን ለመክፈል እንዲችል ማቋቋም ይቻላል እንጂ እንደዚህ አይነት ነገር እኔ እንደ አንድ ግለሰብ አይዋ
አሁን ዛሬ የቀበራችሁት?
አው ቀበርን። 5:30 አካባቢ ቀበርን። ያው ከጊዜውም ዝናብ ስለነበረ ዝናብ ሳይመጣብን ብለን።
አይሁን። አሁን እናት አባት እንዴት ናቸው?
ደህና ናቸው። ደህና ነው። እንደውም ያው ሰው እኮ ከተለፋለት ከሞከረ የሆነ ነገር ትጽናናለህ። እንደዛ አይነት ስሜት ላይ ናቸው። ጥሩ ናቸው።
ዛሬ ደግሞ የሰማነው ጫማዬን ልወልውል ብሎ እናቴ ትቆጣኛለች፣ ጫማዬን ልወልውል ብሎ በዛው አዳልጦት እንደወደቀ ነበር የሰማነው።
አይ ብዙ ጊዜ እንደውም እኮ እዛ እንዲነካባት አትፈልግም። ምንም ጫማውን ካለ ትቆጣ እዛ አካባቢ የፈለገ ቆሽሾ ቢመጣ ለምን ቆሸሽክ አይባልም። የልጁ ፍላጎቱ እንትን ይደረግለታል። ይሄ ፈጣሪ ትእዛዝ አዞበት ሄዶ ነው እንጂ እችን ነገር አጥቤ ልምጣ ብሎ ነው እንጂ የእናቱን ስም እንደውም አላነሳም። እንደዛ የሚልም አይደለም። እድሜያቸው እኮ ራሳቸው በራሳቸው ማጠብ የሚችሉ ልጆች ናቸው። እድሜ 16 አመት ልጅ ያው ቤተሰብ እንትን ሊለው አይችልም። እንደዚህ ቆጡኛል እንዴት ነው ምናምን ብሎ ሊያደርግ አይችልም። ይሄ የፈጣሪ ትእዛዝ ነው እንጂ ውሃን እጅግ በጣም የሚፈራ ልጅ ነው።
እውነት ነው
ከሚገርም እዚህም የተወለደ እኮ አይደለም፣ ሪያድ ውስጥ ነው የተወለደው፣ ሳውዲ።
ሳውዲ ነው እንዴ የተወለደው?
ሳውዲ ተወልዶ አዎ 2000 ስንት አካባቢ ነው? 2006 አካባቢ ነው እዚህ የመጡት። 2006፣ 2006 ነው እዚህ የገቡት።
አይ ይሁን እንግዲህ መጽናናት ይስጣችሁ። እንደው መጨረሻ ላይ ማለት የሚፈልጉት ነገር አለ?
አሜን። ያው ማለት የምንፈልገው እንግዲህ ላልተባበሩ ሰዎች።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህ ወንድማችን ይሄ ህጻን ልጅ እንግዲህ 16 አመት ልጅ ውሃ ውስጥ ገብቶ ውሃ አንሸራቶት አስክሬኑ ተገኝቶ ተቀብሯል ማለት ነው። ዛሬ ከጠፋ ከብዙ ቀን በኋላ እና በዚህ ምክንያት ዝናብ ስለሆነ ወቅቱ ማለት ነው። ሁላችሁም ወላጆች እንግዲህ ልጆቻችሁን ጠብቁ ማለት እፈልጋለሁ። ከባድ ነው አሁን ያለንበት ሁኔታ ማለት ነው እና ሁላችሁም ወላጆች ልጆቻችሁን በደንብ ጠብቁ በጥንቃቄ። በጣም ያሳዝናል። እንግዲህ 16 አመት ልጅ እናት ምን ያክል ተንከራታ እንዴት እንዳሳደገች አይነገራችሁም ለእናንተ። በዚህ ምክንያት እንግዲህ ውሃ በልቶታል ማለት ነው። ጎርፍ ይዞት ሂዶ ያው ጫማ ልጥ እንደሰማችሁት ጫማዬን ልጠብ በማለት ነው ጎንበስ ብሎ ጫማውን እያጠበ ኃይለኛ ጎርፍ መጥቶ ነው ይዞት ጥርግ አድርጎት የሄደ። ለቤተሰቦቹ መጽናናትን ያድልልን። ያሳዝናል በጣም። እናት ምን አይነት ሁኔታ ውስጥ እንደምትኖር አስቡት። አስክሬኑ ጠፍቶ ከብዙ ጊዜ በኋላ ነው የተገኘ። ወስዶ ወደ ሌላ አካባቢ ጥሎት ማለት ነው። ከባድ ነው የእውነት ለማውራትም በጣም ይከብዳል። ለወንድማችን ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። በሁለተኛ ደግሞ እንግዲህ ሁለት እህት ጓደኛሞች እንግዲህ በጆርዳን ላይ እንደሰማችሁት ጆርዳን ላይ ደግሞ ሁለት ጓደኛሞች አንዷ ለአንዷ አንዷ ለአንዷ ወሬ እንትን ሲሉ በሺሻ እቃ አንስታ አንገቷን ብላት የልጅቷ ሕይወትም ጠፍቷል ማለት ነው። ይሄ ምንድን ነው? ወሬ በማመላለስ የተነሳ ነው። አንዷ ለአንዷ ወሬ እያመላለሰች እና ለሞቱት ነፍስ ይማር። እንግዲህ ተጠንቀቁ ሁላችሁም ማለት ነው። WhatsApp forward እየተደረገ ያው እንትና አለች እንዲህ አሉ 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 በሚባለው እና በወንድ ነው ጥላቻቸው፣ በወንድ ተጣልተው በአንድ ወንድ ማለት ነው። አሉሽ አሉሽ ወሬ በ WhatsApp share እየተደራረጉ እያለ በዛ ላይ ልክ ስትመጣ ጊዜ በሺሻ እቃ አንስታ አንገቷን ስትላት አንገቷ ይቆረጣል፣ ደሟ ይፈሳል። ወደ ሆስፒታል ትገባለች። አሁን ሆስፒታል ላይ ሞታለች እየተባለ ነው። ምንም የት እንዳለች የትኛው ሆስፒታልም እንደሆነ አይታወቅም። እንደሞተች ግን እያወሩ ናቸው ያሉት ጓደኞቿ። በጣም ያሳዝናል ማለት ነው። ኢጃዛ ቤት የምትኖሩ ሰዎች ራሳችሁን ጠብቁ፣ ተጠንቀቁ እባካችሁ። ላልሆነ ነገር ብላችሁ ለወሬ ብላችሁ በወሬ ምክንያት ባልሆነ ምክንያት የሰው ሕይወት አታጥፉ ነው ምለው እኔ። በጣም ያሳዝናል። እንግዲህ አስቡት። ስለ ቲጂም ደግሞ እንደዚሁ አለ እና ሶስት መረጃዎች ይዤላችሁ መጥቻለሁ ማለት ነው። ሰላማችሁ ይብዛ። ሀሳብ አስተያየት ስጡ እንግዲህ ሁላችሁ ማለት ነው። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። አዳዲስ መረጃዎችን ይዘንላችሁ እንመጣለን። Bye። ሰላም ሁኑ። ለሞቱት ነፍስ ይማር። ከነዚህ ልጆችም ተማሩ ከሀቢባ ሰምታችሁ ማለት ነው። ያሳዝናል።